በጣም ፈርቼው ነበረ። በጣም ተዘጋጀሁበት። ያው እንደጠበቁትም ብዙም አይደለም። እንደሌላ ጊዜ 800 ወጥቶ አላከረረብንም። ደህና ነበረ የተቆጣጠርነው። እኔ መጀመሪያ አካሄዱ ራሱ አውቄው ነበረ። ሌላ ጊዜ እንደዚህ ወጥቶ አይመራም፣ ሁለትም አይሆንም። ይሄ ሰውዬ ዛሬ ሳናገኘው አንቀርም በማለት በደንብ ተከትየው ነበረ። እንዳልኩትም አግኝቼዋለሁ። ደስ ብሎኛል።
ምንድን ነው የሚሰማ ሞፋራን ያሸነፍ?
እኔ በጣም ደስ ብሎኛል። በመጨረሻ ጊዜ አግኝቼ ስላሸነፍኩ ባያሸነፍ ነበረ በጣም የሚያናድድ፣ ሳይሸነፍ ቢወጣ ነበረ በጣም የሚያናድድ። ሀገሩ ላይ ደግሞ በዚህ 60 ምናምን ሺህ ህዝብ በተሰበሰበበት ደግሞ ማሸነፌ እኔ ከአሁን በኋላ ይህን ታሪክ የሚደግመው አይመስለኝም። በጣም ደስ ብሎኛል።
ሙክታር፣ ምናልባት ከዚህ በፊት ከሞፋራ ጋር የሮጥካቸው ውድድሮች አሉ። የአሁኑ ምንድን ነው ለየት የሚያደርገው?
እኔ አሁን በጣም ተዘጋጅበታለሁ። የእሱን system ኦችን አውቄያለሁ። አምናም በመስመር በመንካት ነው disqualify ያደረጉኝ። ዘንድሮ በጣም ራሴን ጠብቄ ነው ሲሄደው የነበረው። ትንሽ spike ኦችም ትንሽ ወጋግተውኛል። ቢሆንም ያንን ሁሉ ችዬ ነው ጠብቄ ሄጄ ላሸንፍ የቻልኩት።
በሶስት የዓለም ሻምፒዮና በኦሎምፒክ ሞክረን ያልተሳካልን አሁን ያሳካንበት ምክንያት ምንድን ነው? ሶስታችሁ የሰራችሁት የቡድን ስራ ምንድን ነበር የተነጋገራችሁ?
የቡድን ስራ ለመስራት ተጠናክረን ነበረ። የቡድን ስራ እንደዚህ ሳይሆን ያው እኛ እንዳልነው ነው የተሳካልን። ከሶስት አንዳችን finishing ብናገኘው ነው የሚሻለው እንጂ መጀመሪያ ካከረረብንም ካከረርንም መቁረጥ አንችልም። እሱ finishing ማግኘት ነው የሚሻለን ብለን ተመካክረን ነበረ። ያው የቡድን ስራችን ተሳክቶልናል።
ከዚህ በፊት ከእሱ ጋር በተደጋጋሚ ውድድር አድርገህ ነበር እና ያኔ የተሸነፍንበት ችግር ምንድን ነው ብለህ ታስባለህ? በአመቱ ፈጣን ሰዓቶች ይዘህ እየጨረስክ እንደዚሁ እንደ ዘንድሮ ተገናኝታችሁ ቀድሞ ነበር። ዘንድሮ የተለየ የ speed training ሰርተህ ነበር?
አዎ፣ እኔ ራሴ ነው በደንብ አድርጌ ራሴን እየተቆጣጠርኩ ነው የሰራሁት። አዲስ አበባም ብዙም ጊዜ ሆቴል እንትን አላልኩም። የሚጎድለኝን ያነሰኝን ደግሞ እያሟላው ብዙ ዝግጅት አድርጋለሁ። ሰዎቹም ደህና training ነው ያሰሩን። ዝግጅታችን አሪፍ ነው። እንደሌላ ጊዜ ዝናብም አላደናቀፈንም። አምና ደህና ነው training የሰራ ነው። ውጤታችንም ደግሞ ያው ደስ ይላል።
የመጨረሻ ውድድር አይደለም እንግዲህ፣ ከሞፋራ ጋር ከ2 ሳምንት በኋላ ድጋሚ ዙሪክ ላይ መገናኘታችሁ አይቀርም እና
ያው እንደ ዛሬውም ሊለያይ ይችላል። እንደተጠበቀው ላይሆን ይችላል። ሊያሸንፍ ይችላል። ልናሸንፍ እንችላለን። ብዙ ሰው ነው chance ያለው።
ግን በራስ የመተማመን ስሜቱ አሁን?
አይ ትንሽ ያው እኔ ክራን ሳልነካ እኔ አልነካከም።
ብዙ ጊዜ አንተ ዙር ላይ ወደኋላ የመቅረት ነገር ነበር። Speed ነው በጣም ጥሩ የነበረው እና አሁን ደግሞ ዙር ላይ የተሻልክም ነበር፣ አብረህ ነበር የመጣውና የተሰራው የተለየ training ምንድን ነው?
በቃ ያለውን ነገር coach ኦች የሰጡኝን ነገር በቃ ተግባራዊ አድርጌ በደንብ እየሰራው ነው። በተለይ 800 ሲቀር